ይከለክላችኋል። ብዙ ሰው እንዳመሰግን አስተዛዝቦ ነው ያለፈው። እውነቴን ነው የምላችሁ እና ሰው ሆናችሁ ምንም ርቃችሁ አይሆንም። እውነቴን ነው የምላችሁ፣ ራሳችሁን አርቄ ልኖር እኔ ለራሴ ክፉ ነኝ ብዬ አላስብም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለኝ እግዚአብሔር ይመስገን፣ ክብሩ ይስፋ ተመስገን። ያው ጠፍቻለሁኝ፣ ትንሽ ደስተኛ አልነበርኩም። ብዙ ነገሮች ደስ የሚሉም ደስ የማይሉም ነገሮች ነበሩና ትንሽ ራሴን ላረጋጋ የሚለው ነገር ላይ ነበርኩኝና የእውነት ብዙ ጊዜ ተፈትኛለሁ። ብዙ ጊዜ ራሴን አጥቻለሁኝ። ግን የአሁኑ ለእኔ ከባድ ነበረ። በቃ ጀመርኩት፣ ኑሮን ጀመርኩት ወይም ደግሞ ነገሮቹ ተስተካከለልኝ ብላችሁ ስትጀምሩ ሌላ ያላሰባችሁት ነገሮች ይመጣሉ። የእውነት መልካም ነው፣ እግዚአብሔር መልካም ነው። ግን ያው ደስ የሚሉ በጣም ለእኔ ከባድ ፈተና ነበረ እውነት ለመናገር። አሁንም ከሆነ እግዚአብሔር እንግዲህ ሰላም ያድርገን ብዙ ነገሮችን እና የሆነ በቃ የእውነቴን ነው የምላችሁ ለእኔ አሁን የሆነ በሰው ስትደገፉ የነበረ በሰው ተደግፋችሁ አንድ ቀን ያ የተደግፋችሁ ሰው መቼም የሰው ጥሩነት ወይ ርቆ ሲሄድ ወይ ስሞት ነው የምናመሰግነው እኛ ሰዎች ስንባልና አብሮን ሲሆኑ አናቅም። ያው የማይለዩን ስለሚመስለን እንደፈለግን እንሆንባቸዋለን። አሁን ላይ ግን ያው እግዚአብሔር አለ፣ ከምንም በላይ እግዚአብሔር ነው መያዝ ያለብን አይደል? ግን እኔ እውነት ስሜቱ በጣም ከባድ ነው። ሳምንት ምናምን አልፎኛል አይደለ ይመስለኛል ቪዲዮ ከተለቀቀ በዚህ ቻናል። በዛኛው ግን ያው ከብዙ ቀን በኋላ በፊት የተቀረጸ ቪዲዮ ነው የለቀኩላችሁና ያው መስራት በቃ አልቻልኩም። እንደዚህ ወደ እናንተ ለመምጣት ድፍረቱ አልነበረኝም። ራሴን ጣላሁት። በቃ ለምን እኖራለሁኝ ወይስ በቃ የሆነ ታውቃላችሁ ውስጣችሁ ላይ ድብልቅልቅልቅ የሚል ነገር ማለት ነውና አልቻልኩም። በቃ ምንም ነገር ወደ አይምሮ ሊመጣልኝ አልቻለም። Live እንኳን እገባለሁ፣ አወራለሁ፣ ይቀለኛል እና እሞክረውና ከዛ እወጣለሁኝ ሳልገባ ማለት ነው። ለምን በጣም ስለከበደኝ ማለት ነው። በጣም በቃ ጥሩ ስሜት ላይ አልነበርኩኝ። እኔ እንደዚህ ከብዶኝ አያውቅም። እውነት ብዙ ነገሮችን አሳልፌያለሁ፣ ግን እንደዚህ ከብዶኝ አያውቅም ነበረ። ያው አሁንም ያ ስሜት ላይ ነኝ፣ ግን ዛሬ ይሻለኛል። ዛሬ ደህና ነኝ፣ እግዚአብሔር ይመስገን። ይህ ነገር እንዲሆን አልፈለግኩም ነበረ፣ ግን ታውቃላችሁ በዚህ ምድር ላይ መኖር ራሱ ትልቅ ፈተና ነው፣ እጅግ በጣም ማለት ነው። እግዚአብሔር የሚወደው ነው የሚፈትነው። ብፈትነኝም ነገሮቹን ለማስተካከል ነው። ለምኘውም ደግሞ አፍሬ አላውቅም። የደስታ ለቅሶ ነው። የእውነቴን ነው የምላችሁ። በቃ ለምኘው በቃ ምንም ነገር እንጃ ሰው ለምናችሁት እንትን ይላችኋል አይደለ? ይነሳችኋል፣ ይከለክላችኋል። ብዙ ሰው እንዳመሰግን፣ ብዙ ሰው እንዳዝን፣ ብዙ ነገሮች እንድማርበት አስተዛዝቦ ነው ያለፈው። እውነቴን ነው የምላችሁ እና ሰው ሆናችሁ ምንም ከሰው ርቃችሁ አይሆንም። እውነቴን ነው የምላችሁ፣ ራሳችሁን አርቄ ልኖር እኔ ለራሴ ክፉ ነኝ ብዬ አላስብም። እኔ ጥሩ ነኝ ብል ለሌላ ሰው መጥፎ ልሆን እችላለሁ። ግን በቃ ታውቃላችሁ በጣም በቃ ይቅርታ፣ በጣም እውነት ትዝ ስላለኝ ነው። ነገሮች ሁሉ ለእኔ ከባድ ስለነበሩ ነው። የሆነ ሰው ስጠጋም የሆነ ታውቃላችሁ፣ ሲኖራችሁ የሚወዳችሁ ሳይኖራችሁ ሲቀር የሚጠላችሁ ሰው የለም። እንደዛ አይነት ነው እኔ እንትን የሚለኝና ሰው ፈጣሪ ከስንቱ አንድ ሰው በጣም አንድ ቀን ስማቸውን ጠቅሼ አሁን መጥቀስ ስለማልፈልግ ነው። ስማቸውን እየጠቀስኩኝ የማመሰግንበት ሰዎች አሉ። በጣም ከጎኔ የቆሙ፣ አይዞሽ፣ በብር ብቻ አይደለም የሰው ልጅ ማውራት ያለበት፣ ማገዝ ያለበት፣ ከምንም በላይ አውርቶ አይዞሽ፣ ይሄም ያልፋል፣ ይሄም ለበጎ ነው፣ ይሄም ሌላ ቀን ነው የሚል ከገንዘብ ከሀብት የበለጠ አይዞሽ የሚል ነገር በጣም ትልቅ ነገር ነው ላወቀበት ሰው ማለት ነው። እና እኔ እንጃ ምን እንደምላችሁ አላውቅም። እኔ እንጃ ስማቸውንም ጠርቼ አሁን እንዲህ ነው እንዲህ ነው ለማለት አልችልም። አንድ ቀን ግን ነገሮች ሁሉ ተስተካክለው የማመሰግንበት፣ ይሄም ትዝብት ሆኖ እንዳለፈ ሰው ነው ከዛ ፈተና ውስጥ ተፈትኖ የማይወጣ እንደሌለ እንዲያውቁ ፈልጋለሁኝ። እውነቴን ነው የምላችሁና በቃ ስሜቱ ለእኔ ከባድ ነበር እጅግ በጣም ማለት ነው። ዓለም ጨላልሞብኝ በቃ እኔ እንጃ አላቅም። ብቻ ግን ሁሌ አስባችኋለሁ። ጥሩ comment የሚሰጡኝ መጥፎ comment የሆነ ታውቃላችሁ፣ የሆነ ነገር ስትተው ቅር ይላችኋል። እና እውነት እኔ ቪዲዮ ላይ ቪዲዮ ለቅቄ የምትሰጡኝ comment፣ የምትሰጡኝ ምክር ስትሰጡኝ በጣም ደስ ይለኛል። የማላውቀውን ነገር አውቃለሁኝ። ያላስተዋልኩት ነገር እንዳስተውል ያደርገኛል። እና ከእናንተ ምንም የምደብቅ ነገር የለም። ግን አሁን ትንሽ ቆይቼ የምነግራችሁ ይሆናል። አሁን አልነግራችሁ እና ዛሬ በጣም ተረጋግቼ ወደ ራሴ ተመልሼ ከዚህ በኋላ ከባድ ቢሆኑ ከእግዚአብሔር ጋር አልፏለሁ ብዬ እንትን ብያለሁኝ። እውነት በጣም በቃ የራስ ምታት፣ ጭንቅላት በቃ አይኔ ሁሉ እንደዚህ እስከሚያባብጥ ድረስ ነበረ። በቃ በጣም ታምሜ ነበረ። በቃ ጭንቀቱ ለእኔ ብታምኑም ባታምኑም እውነቴን ነው የምላችሁ፣ እንደዚህ ተብሎ ይወራ ባይወራም እኔ ግን እናገራለሁ። እውነቴን የምላችሁ ለአንድ ወር መቼም እዚህ ጋር ስታዩኝ በቃ ሁሉም ነገር ሞልቶልኝ አልጋ ባልጋ ሆኖልኝ ምናምን የምታዩት ቪዲዮዎች ምን ነው እንደሷ ብሆን፣ ምን ነው እንደሷ አንድ ቀን ብቀየር፣ የሆነ ሰው እኔን ሳይሆን የተሻለ ህይወት ላይ የደረሱ ሰዎች አሉ። እነሱን አይታችሁ እንትን የምትሉ አላችሁ፣ የምትመኙት ነገር አለ። ሁላችንም የምመኘው ነገር ነው። የሆነ ሰው የተሻለ ሰው ከዛ ከነበረበት ተሽሎ ስናየው ማለት ነው። እና አይደለም እውነት ለአንድ ወር አይታችሁን ከሆነ ትንሽ ትንሽ ብቻ አይደለም፣ በጣም ነው የከሳሁት፣ በጣም ነው የጠቆርኩት። የመጥቆሩ የስጋ መቀነስ በጣም ተራ ነገር ነው። ለተወሰነ ጊዜ ነው፣ ስትረጋጉ የሚመለስ ነገር ነው። የአእምሮ ግን አንድ ጊዜ ወይ ልባችሁ አንድ ጊዜ ከተሰበረ ስብራቱን የማይመልሰው ብዙ ነገሮች አሉ። እና ለአንድ ወር ታምሜ እበላለሁኝ፣ ያሯሩጠኛል፣ እበላለሁኝ፣ ያሯሩጠኛል፣ ወደ ታች ይለኛል። በጣም በቃ ተሰቃየሁኝ። ያልሄድኩት ሐኪም ቤት የለም፣ አላወቅኩም ነበር። ያልሄድኩበት ያልተንከለ በቃ ብታምኑም ባታምኑ እግዚአብሔር ነው የምላችሁ፣ በዚህ ምልላችኋለሁ። ግራዋ ግራዋ ማለት የጠላ እንትን የሚታጠብበት፣ ቅጠል የሚታጠብበት ነው። ለጠላ እቃው የሚታጠብበት አሪፍ ሽታ እንዲያመጣ ወይን አሪፍ ጣዕም እንዲያመጣ እሱን አሽቼ ጠጥቻለሁ። ያቆማል ስሉኝ ማለት ነው። በጣም ነው የሚቆርጠኝ። በቃ በጣም በቃ ምንድን ነው ድንጋጤው፣ ፍራቻው፣ በቃ ጭንቀት ጭንቀት ያዘኝ። ጭንቀት ይዞኝ እሱን ሁሉ ያቆማል ብለውኝ እሱን ጠጣው። መድኃኒቱን ደግሞ ቆይ አሁን አጠገቤ የለም እንጂ ያሳያችሁ ነበር። መድኃኒት ያልወሰድኩ መድኃኒት የለም ሐኪም ቤት ሄጄ እንደገና ደግሞ እንትን ይሄ በ2 ሊትር ይሁን 1 ሊትር ተበጥብጦ የሚጠጣው ሐኪም ቤቶቹ ሰጥቶኝ ያልጠጣሁት በቃ ወዲ ውስጥ ያልገባ ኮቶት የለም። እውነቴን ነው የምላችሁ።
እሱንም አድርጌ አልተወኝም። አሁን ይሄ ነገሮች በቃ አንድ የተወሰነ ቀናት፣ አንድ 4 ቀን 5 ቀን ከተረጋጋልኝ ማለት ነው። ይሄ ነገር ብዙዎቻችሁ እንዲያሞኛል እንዲያርጉኛል ስል የሆነ ነገር እያላችሁ ነበር፣ ግን አይደለም። እኔ ጭንቀት ነው፣ ስጨናነቅ በጣም በጭንቀት ስወጣጠር በጣም ያመኛል። የምበላ ነገር ውስጥ አይረጋም። በጣም እሰቃያለሁኝ። ያ ነገር እስከሚሳካልኝ ድረስ በጣም እንጨራጨራለሁኝ። የምበላ ምግብ ሁሉ ውስጤ እንትን አይልም፣ አይጠጋኝም። እና ብዙ ጊዜ የማልበላበት ጊዜ ነበር። እና ቤተሰብ የጠፋሁበትን ያው ጥሩ ስሜት ላይ ስላልነበርኩ ያንን የጠፋሁበት ዋናው ነገር ደግሞ አንድ ቀን እነግራችኋለሁኝ። ያው የሳቅ ሁሉ ደስተኛ አይደለም። ይህ ልነግራችሁ እወዳለሁ። የሳቀ ሁሉ ደስተኛ እንዳልሆነ፣ የሳቀ ሁሉ አልጋ ባልጋ እንዳልሆነለት፣ የሳቀ ሁሉ የለበሰ ሁሉ በልብስ ነው የተሸፈነው የውስጡን ቁስል ማለት ነውና ጸልዩልኝ ቻል እንዳደርግ፣ እንድበረታ፣ እንድጠነክር ከእግዚአብሔር በታች አይዞሽ እንድትሉኝ እፈልጋለሁ። አይዞሽ ማለት በሌላ ነገር አይደለም፣ ጥሩ comment በመጻፍ ጥሩ ነገሮችን ሴት ሆናችሁ ያው የማትፈተናለች ብዬ አላስብም። ያው ትልቅ ፈተና ነበረና አሁንም ደግሞ ያን ፈተና ልቋቋመው አልቋቋመው አላውቅም። እግዚአብሔር ግን ያው እንድቋቋም ያደርገኝ ብዬ ሁሌ ለምነዋለሁኝ። እና ከልጅነታችሁ ጀምራችሁ ከፈተና ጋር ስትኖሩ ይከብዳል። እስከ መቼ የሚለው ነገር ከፈጣሪ ጋር ራሱ ያጣላችኋልና እግዚአብሔር ይቅር በለኝ ወይ አማሬም ከሆነ እሱ ይቅር ይበለኝ። ግን አላቅም ብቻ ሰው አይወጣልኝም ለምን እንደሆነ ባላቅም እኔ ከባድ ነው። ለማንኛውም ቤተሰቦቼ like share አድርጉ። ቻናሌ በጣም እንደ ሌላ ሰው ወጣ ወጣም ብዬ ለመስራት ስላልቻልኩኝ ነው። አዳዲስ ነገር ስሪበት እያላችሁኝ ነው፣ ግን ያንን ነገር መስራት ስላልቻልኩኝ ነው። አንድ ቀን ነገሮች ሁሉ ይመቻቻሉ ብዬ አስባለሁ። ከእግዚአብሔር ጋር የምፈልግበት አሁን ብዘገይም የምደርስበት አንድ ቀን የምፈልግበት የምደርስበት ቀን ይመጣል ዘግይቶም ቢሆን ብዬ አስባለሁኝ እና በጸሎታችሁ አስቡ። የጠፋሽ ምን ሆነሽ ነው እያላችሁኝ ስለሆነ በጣም አመሰግናለሁኝ። አለሁኝ ለማለት ነው። ለማንኛውም ደህና ሁኑልኝ። Like share አድርጉልኝ። ቻው።